ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የእግዚአብሔርን ቸርነት በመታመን የትምህርታችን ርዕስ ሐዋርያው ጴጥሮስ የሚል ነው። እግዚአብሔር ምስጢርን ይገልጽልን ዘንድ በጸሎት እንለምነዋለን። ሁሉን የምትይዝ ሁሉን የምትገዛ አምላካችን ሆይ እናመሰግንሃለን።
አሜን።
የጌትነትህ ዝና ተነግሮ አያልቅምና ጌታ ሆይ ክብር ምስጋና ለአንተ ይሁን።
አሜን።
በቸርነትህ በብዙ ጥበብህ በብዙ እውቀትህ በብዙ ማስተዋልህ ባሪያዎችህን ትመራን ዘንድ እንማልድሃለን።
አሜን።
በመካከላችንም ጸጋ ክብርህ ረድኤትህ ትገለጥ።
አሜን።
ለእኔ ለባሪያህ የምናገርበትን አቅም ለእነዚህ ለባሪያዎች የሚሰሙበትንም ማስተዋል ከሰማይ ላክልን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ሐዋርያው ጴጥሮስ በብሉይ ኪዳን አንድ የተወደደ ሰው ነበረ። ያ የተወደደ ሰው ሕይወቱ በከፍታ በዝቅታ ውስጥ ያለፈ ቢሆንም እግዚአብሔር ግን እንደ ልቤ ያለው ሰው ነው። ያ ሰው ብዙ ሀብታት የተሰጡት መዝሙረኛ፣ ንጉስ፣ ነቢይ የነበረ ሰው ነው። እርሱ ቅዱስ ዳዊት ነው። እግዚአብሔር አምላክ ዳዊትን እንደ ልቤ ያለው ባለመውደቁ ባለመድከሙ አልነበረም። ዳዊት እንደ ልቤ የተባለው በሁለት ምክንያት ነው። የመጀመሪያው እግዚአብሔርን በአምልኮቱ አልበደለው። አመንዝሯል ዳዊት ተጽፎልናል። ነፍስ አጥፍቷል ዳዊት ተጽፎልናል። ወዳጁን ገድሏል ዳዊት ተጽፎልናል። እርሱም በደለኛ ነኝ ኃጢአተኛ ነኝ ብሎ ተናዟል። ይሄ ዳዊት ግን ጉልበቱ ለጣዖት አልተንበረከከም። የእስራኤልን አምላክ ትቶ ለአሕዛብ አማልክት አንድም ቀን አልሰገደም። እንኳን ጉልበቱ ልቡ እንኳን አልሸፈተም። ስለዚህም እግዚአብሔር አምላክ ዳዊትን እንደ ልቤ አለው። ወገኖቼ ሌሎች ኃጢአቶቻችን ሁሉ የስጋ ድካም ናቸው። አምልኮትን መስረቅ ግን አመፃ ነው። ሌሎች ኃጢአቶቻችን የስጋ ድካም፣ የሰውነት ዝለቶች ናቸው። አምልኮትን መስረቅ ግን ምንድነው? አመፃ ነው። ስለዚህ እግዚአብሔር እንደ ልቤ ያለው ለምንድን ነው ስንል በአምልኮቱ ስላልበደለ ነው። ሁለተኛ እንደ ልቤ ያለው ለምንድን ነው ስንል በድሎ ወዲያው ንስሐ ይገባ ነበረ። የእግዚአብሔርን ልቡን ያውቀው ነበረ። ዳዊት የሚያምነው ኃጢአቱን ብቻ አልነበረም፣ የእግዚአብሔርን ምሕረትም ነው። ዛሬ ብዙ ሰዎች ምሕረቱን ያምናሉ፣ ነገር ግን ኃጢአታቸውን አያምኑ። አንዳንዶች ደግሞ ኃጢአታቸውን ያምናሉ፣ ምሕረቱን ግን አያምኑም። ብዙ ሰዎች በእግዚአብሔር ፊት ተናዘው እግዚአብሔር ይቅር ብሏቸው ሕሊናቸው ይቅር እስኪላቸው ይጠብቃሉ። ወገኖቼ ልብ አድርጉ። እግዚአብሔር ይቅር ሲል እንደ ግዛቱ መጠን ነው ይቅርታ የሚያደርግልን። ግዛቱ በሰማይ ነው፣ ግዛቱ በምድር ነው፣ ግዛቱ በጥልቅ ነው፣ ግዛቱ በጽርሐ አርያም ነው። ስለዚህም እግዚአብሔር ይህንን ልጄን ይቅር ብየዋለሁ ሲል ደብዳቤው ለሕሊና፣ ደብዳቤው ለዓለም፣ ደብዳቤው ለከሳሾች፣ ደብዳቤው ለሰይጣን፣ ደብዳቤው በግዛቶች ሁሉ ይበተናል። እግዚአብሔር ይቅር ያለውን ማንም አይከሰውም። እግዚአብሔር ይቅር ያለውን ብንካሰስ፣ እግዚአብሔር ይቅር ያለውን ብንተች፣ የምንዋጋው ከእግዚአብሔር ምሕረት ጋር ነው። የምንጋጠመው ከእግዚአብሔር ምሕረት ጋር ነው። ለምን ስንል የእግዚአብሔር ይቅርታ የሚከራከር ይቅርታ ነው።
የእግዚአብሔር ምሕረት የማረውን ሰው እኔ ምሬዋለሁ ብሎ የሚመክት ይቅርታ ነው። ስለዚህ ዳዊት እንደ ልቤ የተባለው እግዚአብሔርን በሁለት ነገር ስላልበደለ ነው። አንደኛ መልሱልኝ፣ በአምልኮተ እግዚአብሔር። ሁለተኛ በድሎ ወዲያው የሚመለስ ሰው ነበረ። ወገኖቼ አንበድልም ብለን መቼም አንግደረደርም። አንበድልም ብለንም በእግዚአብሔር ፊት ቃል አንገባም። ነገር ግን ወገኖቼ ወድቆ መነሳት ያለ መውደቅን ያህል ነው። ወድቆ መነሳት ያለ መውደቅን ያህል ነው። በሰው ሕይወቱ ሰው የሚወቀሰው በመውደቁ አይደለም፣ ወድቆ በመቅረቱ ነው። ስለዚህ ዛሬ በደከምንበት ነገር፣ ዛሬ በወደቅንበት ነገር ፈጥነን እንነሳ። ምክንያቱም እግዚአብሔር እየጠበቀን ነው። እግዚአብሔር ብቻ አይደለም፣ እግዚአብሔርን የሚወዱ አገልጋዮችም እየጠበቁን ነው። አገልጋዮች ብቻ አይደሉም፣ ስለ እኛ ቅኑን የሚለምኑ ቤተሰቦቻችን፣ ወላጆቻችን እየጠበቁን ነው። ትንሣኤ የወዳጆች ደስታ ነው። ትንሣኤ የወዳጆች ደስታ ነው። ጌታ ሲነሳ ሐዋርያት ደስ እንዳላቸው፣ አይሁድ እንደተከፉ ሁሉ ዛሬም ስንነሳ ወዳጆቻችን ደስ ይላቸዋል። ልብ አድርጉ፣ ጌታ የተነሳው እንድንነሳ ነው። ጌታ የተነሳው ከሞትንበት ነገር እንድንነቃ ነው። ዛሬ በቃሉ ትንሣኤ ልቡናን፣ በመጨረሻው ዘመን ደግሞ አሁንም በአዋጁ ትንሣኤ ሙታን ይከናወናል። ትንሣኤ ሙታን የሚጠቅመን ዛሬ ትንሣኤ ልቡና ካለን ነው። ዛሬ በቃሉ ካልነቃን በመጨረሻው ቀን ከሞት ብንነሳም የምንነሳው ለክብር ሳይሆን ለሐሳር ነው። ልክ እንደ ዳዊት በሐዲስ ኪዳን ዘመን ደግሞ እግዚአብሔር እንደ ልቤ ሊለው የሚችለው ማንን ነው ስንል ሐዋርያው ቅዱስ ጴጥሮስን ነው። ሐዋርያው ቅዱስ ጴጥሮስ በጣም ብርቱ ሰው፣ በጣም ጠንካራ ሰው፣ ፍጹም የሆነ ሰው፣ በደል በዙሪያው ያልዞረ ሰው እንዳይመስላችሁ። በመጽሐፍ ቅዱስ ውስጥ ያሉ ታሪኮች ለእኛ መጽናኛ የሆኑት የመውደቅና የመነሳት ታሪኮች ስለሆኑ ነው። የፍጹምነት ታሪኮች ቢሆኑ ኖሮ ወገኖቼ አይጠግኑንም ነበረ፣ ተስፋ አይሰጡንም ነበረ። ስለዚህ እንደ ጴጥሮስ ስንደክም እንደ ጴጥሮስ እንደምንነሳ እናስባለን። እንደ ጴጥሮስ ስንደክ ስንሰምጥ የጴጥሮስ አምላክ እጁን እንደሚዘረጋልን እናምናለን። ወገኖቼ ዛሬ ስሜታችሁ ምንም ይሁን መጨረሻችሁ ግን እሱ አይደለም። ደስ ብሏችሁ ከሆነም የመጨረሻው ደስታ እሱ አይደለም። ከፍቷችሁም ከሆነ የመጨረሻው ማንነታችሁ እሱ አይደለም። ሌላ አለ፣ ሌላ አለ። ወገኖቼ ልብ አድርጉ። እናንተ እንዳያችሁት መጠን፣ እናንተ እንደተገነዘባችሁት መጠን፣ እናንተ እንዳቀዳችሁት መጠን ለራሳችሁ መልካም አስባችኋል። በምትኖሩበት መጠን፣ በምትኖሩበት ክልል ባያችሁት መጠን እግዚአብሔር ያዘጋጀላችሁ ግን እንኳን አይታችሁ አስባችሁት የማታውቁትን ነው። እግዚአብሔር ይመስገን። አዎ እኛ ያየነውም አይሁን፣ ሰዎች ያዩልንም አይሁን፣ እግዚአብሔር ያየልን ይሁን። የጴጥሮስ ሕይወት እግዚአብሔር ያየለት ሕይወት ነው። ወገኖቼ እየተራመድን ያለነው እግዚአብሔር ወዳየልን ስለሆነ እርምጃችን በድፍረት ሊሆን ይገባዋል። እየተጓዝን ያለነው እግዚአብሔር ወደሚያውቀው ነገ በመሆኑ ልባችን በእምነት ሊሞላ ይገባዋል። ነገ እንኳን ከእኛ ከነገስታት፣ እንኳን ከእኛ ከጠቢባን፣ እንኳን ከእኛ ከዓለም ታላላቅ ሰዎች፣ አንዳንድ ጊዜም ከእግዚአብሔር ሰዎች የተሰወረች ነች። ነገ ግን የእግዚአብሔር ገንዘብ ናት። የሱ የሆነው ሁሉ የኛ ከሆነ፣ ያላየነውን እግዚአብሔር ካየ፣ ባልኖርንበት ዘመን እንኳ እግዚአብሔር በእኛ ላይ እቅድ ካለው ነገ ለኛ ርስታችን ናት። ነገ ለኛ ርስታችን ናት። ነገ ለኛ መስካችን ናት። እግዚአብሔር ይመስገን። ሐዋርያው ጴጥሮስ የስሙ ትርጓሜ በአራማይክ ኬፋ ይባላል። በግሪክ ደግሞ ምን ይባላል? ጴጥሮስ ይባላል።
የሁለቱም ትርጓሜ አለት ማለት ነው። አለት ምን ማለት ነው? የጸና። አለት ምን ማለት ነው? የማይነቃነቅ። አለት ምን ማለት ነው? መሰረት የሚሆን። አለት ምን ማለት ነው? መሸከም የሚችል። አለት ምን ማለት ነው? ዘመናትን ተሻግሮ የሚታይ። ጌታ ጴጥሮስ አለው። ጴጥሮስ ስላልተነቃነቀ የማይነቃነቀው ስለያዘው፣ ጴጥሮስ ስላላመነታ ታምኖ የማይከዳው ጌታ ስለያዘው፣ ጴጥሮስ ስላልወደቀ በጸናው ዙፋኑ ያለው ጌታ ስለወደደው። ወገኖቼ እኛ በእግዚአብሔር ላይ ያለን ፍቅር ድፍረት ባይሰጠንም እግዚአብሔር በእኛ ላይ ያለው ፍቅር ግን ያስደፍረናል። እግዚአብሔር ይመስገን። አዎ ወገኖቼ በማልከዳው እግዚአብሔር ሳይሆን በማይከዳኝ እግዚአብሔር ነው ደስ የሚለኝ። በማልጠላው እግዚአብሔር ሳይሆን ለዘላለም በሚወደኝ በእግዚአብሔር ነው ደስ የሚለኝ። የክርስቲያኖች ደስታቸው እነሱ ለእግዚአብሔር ያደረጉት ሳይሆን እግዚአብሔር ለእነርሱ ያደረገው ነው። አዎ ጴጥሮስ ማለት ምን ማለት ነው? አለት ማለት ነው። የቀደመ ስሙ ስምዖን ነው። ጴጥሮስ ወይም ኬፋ ያለው ማን ነው? ጌታችን ኢየሱስ ክርስቶስ ነው። ልብ አድርጉ። ጌታ ስምን ይለውጣል። ጌታ ታሪክን ይለውጣል። ጌታ ሕይወትን ይለውጣል። ሰብአ ሰገልን አስታውሱ። በኮከብ እየተመሩ ወደ ጌታ መጡ። ጌታን ካገኙ በኋላ ግን በመጡበት መንገድ አልተመለሱም ይለናል። ለምን? ኢየሱስ ክርስቶስ ጌታችን በእውነት ስናገኘው አዲስ ራዕይን፣ አዲስ መንገድን፣ አዲስ አስተሳሰብን፣ አዲስ የኑሮ ዘይቤን፣ አዲስ ርዕዮተ ዓለምን ይሰጠናል። እሱን በእውነት ካገኘን በመጣንበት መንገድ አንመለስም። በምንም መንገድ ሰው ክርስቶስን አግኝቶ እንደቀደመው አይሆንም። ለምን? ኢየሱስ ክርስቶስ ይለውጣል። እግዚአብሔር ይመስገን። ወገኖቼ አንድ ነገር ደስ ይበላችሁ፣ እንደ ቀድሞ አይደላችሁ። ምናልባት በራሳችሁ ላይ ያለው ትዕግስታችሁ ተሟጦ ሊሆን ይችላል። ምናልባት በራሳችሁ ላይ ያለው ተስፋችሁ እየሞተባችሁ ሊሆን ይችላል። ነገር ግን በእግዚአብሔር ቤት የተከላችሁ፣ በእግዚአብሔር ቤት እንድታፈሩ የሚያደርጋችሁ፣ በእግዚአብሔር ቤት ዘመናትን ተሻግራችሁ እንድትገኙ የሚያደርጋችሁ እግዚአብሔር በእናንተ ላይ ያለው ትዕግስት ነው። አንዲት ዓለማዊት የምትባል ነች እኮ፣ አንዲት ዘመናዊት የምትባል ነች፣ የፊልም actor የምትባል ነች። በአደባባይ እግዚአብሔር እስካልሞተ ደስታዬን የሚነጥቀኝ የለም አለች። ወገኖቼ እኛ ከእሷ ይልቅ አንብበናል። እኛ ከእሷ ይልቅ እግዚአብሔር ተናግሮናል። እኛ ከእርሷ ይልቅ እግዚአብሔር በምድረ በዳ አባብሎናል። አምላካችን አይሞትም፣ ደስታችንም አይሞትም ግን አላልንም። እንደዚህ እንድንል እግዚአብሔር ይርዳን። አንዳንድ ጊዜ እኛ እናነባለን፣ ሌሎች ይተረጉማሉ። አዎ ጌታ ስምን ይለውጣል። ወገኖቼ ይህች ዓለም ችግሯ ምንድን ነው ስንል ሁል ጊዜ የምታውቀን በቀድሞ አድራሻችን ነው። አንዴ ሌባ ካሏት ብትቆርብም አያምኗት ይባላል። ሴትየዋ የሄደችው አንድ ጊዜ ነው በሕይወት ዘመኗ። ዘላለም ግን ስሟ አመንዝራ ነው። ዘላለም ግን ስሟ ሂያጅ ነው። ለምን? ዓለም ይጽፋል እንጂ ማጥፊያ የለውም። የዓለም ብዕር መጻፍ ብቻ ነው፣ መደምሰስ አይችልም። ወገኖቼ ሰይጣን የጻፈውን የዕዳችንን ጽሕፈት ግን እግዚአብሔር በምሕረቱ ደምስሶታል። ስለዚህ እግዚአብሔር በቀደመ ማንነታችን አያውቀንም። እግዚአብሔር በትናንት ማንነታችን አያውቀንም። እግዚአብሔር ከማንም ሰው ጋር ጀርባውን እያጠና ግንኙነት አያደርግም። እግዚአብሔር ከታሪካችሁ ጋር ግንኙነት የለውም። እግዚአብሔር ግንኙነቱ ከዛሬ እሽታችሁ ጋር ነው። እሺ ስትሉት ሺ ይሆንላችኋል።
እግዚአብሔር ይመስገን። ኃይል ከእናንተ ኃይል እንደሌላችሁ ያውቃል። ጉልበት ከእናንተ ጉልበት እንደሌላችሁ ያውቃል። አቅም ከእናንተ አቅም እንደሌላችሁ ያውቃል። ተስፋ ከእናንተ ተስፋ እንደሌላችሁ ያውቃል። እግዚአብሔር ግን ባዶነትህን ስጠኝ፣ ሙሉነቴን እጨምርብሃለሁ፣ ከዚያ አከብርብሃለሁ ነው የሚለን። እግዚአብሔር ይመስገን። አዎ ወገኖቼ፣ ክርስትና ቀላል ያደረገው ምንድን ነው ስንል በባዶ ሕይወታችን ላይ እግዚአብሔር እንደሚጀምር ተስፋ መስጠቱ ነው። ወገኖቼ በክርስትና ሕይወታችን ቢኖረንም ባይኖረንም ሁለቱም የሚጀምረው ከባዶ ነው። እውቀት ቢኖረን፣ ችሎታ ቢኖረን፣ ሀብት ቢኖረን፣ ወገን ቢኖረን፣ መልካምነት ቢኖረን፣ ጨዋነት ቢኖረን የሚጀምረው ከልጅነት ነው። ልጅነት ማለት ምን ማለት ነው ወገኖቼ? መወለድ፣ እርጥብ መሆን፣ የዛሬ ልጅ መሆን። ምክንያቱም ከእግዚአብሔር ጋር ካልጀመርን ከእግዚአብሔር ጋር መጨረስ አንችልም። ከእግዚአብሔር ጋር ለመጀመር መንገዱ ልጅነት ነው። መንገዱ ጨዋነት አይደለም። መንገዱ ዕውቀት አይደለም። መንገዱ ጥበብ አይደለም። መንገዱ መወለድ ነው። ከቤተሰቦቻችሁ ጋር ግንኙነት የጀመራችሁት በትምህርታችሁ አይደለም፣ በዲግሪያችሁ አይደለም፣ በጨዋነታችሁ አይደለም። የጀመራችሁት በልጅነት ነው። ስለዚህም ወገኖቼ በጨዋነት የጀመራችሁት ግንኙነት ተቆርጧል። በትምህርት የጀመራችሁት ግንኙነት ተቆርጧል። በገንዘብ የጀመራችሁት ግንኙነት ተቆርጧል። የቤተሰባችሁ ግንኙነት ግን ዛሬም አለ። የወላጅና የልጅ ፍቅር ዛሬም አለ። የዘመናት ፈተና እንኳን ሊንጠው አልቻለም። እግዚአብሔር በማይናጥ ፍቅር በማይቆረጥ ሰንሰለት ከኛ ጋር መሆን ስለፈለገ በልጅነት ግንኙነቱን ከኛ ጋር ይጀምራል። እግዚአብሔር ይመስገን። አዎ ወገኖቼ የተወለድንን፣ አዎ የተጠመቅንን፣ አዎ ከእግዚአብሔር ጋር ጉዞ የጀመርንን እግዚአብሔር ስም ይለውጣል። እግዚአብሔር ታሪክን ይለውጣል። ወገኖቼ እግዚአብሔር ስምን ሲቀይር፣ እግዚአብሔር ታሪክን ሲለውጥ ትላንትናችንን ከራሳችን እንኳ እያስረሳን ነው። ከራሳችን እንኳ ነበርኩ ብለን እስክንጠራጠር ድረስ እግዚአብሔር ያለፈውን ታሪካችንን ወደ ኋላ ይጥልልናል። እግዚአብሔር ይመስገን። አዎ ወገኖቼ ለእግዚአብሔር የመነኑ ቅዱሳን ሁሉ ያደረጉት ይህንን ነው። በሬን ከፍቼ ወጥቻለሁ፣ መንግስትህን ከፍተህ ተቀበለኝ ያሉት። ለቤታቸው ጀርባቸውን ሰጡ፣ ለአምላካቸው ፊታቸውን ሰጡ። ለታሪካችሁ ጀርባችሁን እስካልሰጣችሁ ድረስ እግዚአብሔርን ማየት አትችሉ። ለትላንትና ጀርባ እስካልሰጣችሁ ድረስ ነገን ማየት አትችሉ። ለቀደመው የውድቀት ዘመናችሁ ጀርባችሁን መስጠት እስካልቻላችሁ ድረስ ለቀራንዮ ፍቅር ፊታችሁን መስጠት አትችሉ፣ አትችሉም ወገኖቼ። አዎ ስሙን ለወጠለት። ምክንያቱም አንዳንድ ስም ራእይ ያጠባል። አንዳንድ ስም ካሉበት አድራሻ እልፍ አያደርግም። ወገኖቼ አንዳንድ ስም እስረኛ ያደርጋል። ስለዚህ ጌታ ስምን ይለውጣል። ስምዖንን ማን አለው? ጴጥሮስ አለው። ጴጥሮስ አለው። በብሉይ ኪዳንም ይሄን ነገር እናያለን ወገኖቼ፣ ስም የተቀየረላቸው ሰዎችን። አብርሃም እግዚአብሔር አብርሃም አለው። ሶራ እግዚአብሔር ሳራ አላት። አብርሃም ማለት ታላቅ አባት ማለት ነው። አብርሃም ማለት የብዙዎች አባት ማለት ነው። ታላቅ አባት ማለት ትልቅ አባወራ ማለት ነው። ስለዚህ ታላቅ አባት የሚገዛበት ክልሉ ከአንድ ቤተሰብ ውጭ አይደለም። የብዙሃን አባት ግን እስከ ምድር ዳርቻ እንዲዘረጋ ያደርገዋል። እግዚአብሔር አብርሃምን ያናግረው የነበረው በግለሰብነት አይደለም፣ በሕዝብ አባትነት ነው። አብርሃም ደግሞ እግዚአብሔርን ይሰማ የነበረው በአባወራነት ነው እንጂ በአበ ብዙሃንነት አልነበረም። ስለዚህም አብርሃም ስሙ እንቅፋት ስለሆነበት ስለ አንድ ልጅ እሱ ያወራል፣ እግዚአብሔር ግን ስለ ሕዝብ ይናገራል። አንድ ልጅ በሌለበት እግዚአብሔር ከሰማይ ከዋክብት ስለሚበዙ ልጆች ይናገራል። ስለዚህ እግዚአብሔር ምን ማድረግ ነበረበት? የአብርሃምን ስሙን መለወጥ ነበረበት። አብርሃምን ምን አለው? አብርሃም አለው፣ የብዙዎች አባት። በእርግጥም ዛሬ አብርሃም የብዙዎች አባት ነው። አብርሃም ለክርስቲያኖች፣ አብርሃም ለእስላሞች፣ አብርሃም ለአይሁዶች ትልቅ አባት ነው። ትልቅ አባት ነው። ዘርህን እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛዋለሁ አለው። የባህር አሸዋ የተባሉት በስጋ ከሱ የተወለዱ፣ የሰማይ ከዋክብት የተባሉት ሰማይ ሀገራችን ነው የሚሉ ክርስቲያኖች ከአብርሃም ተወለዱ። ስለዚህ ዛሬ በምድር ላይ ያሉ በቢሊዮን የሚቆጠሩ ክርስቲያኖች የአብርሃም የእምነት ልጆች ናቸው። በሚሊዮን የሚቆጠሩ፣ በቢሊዮን የሚቆጠሩ አይሁድና አረቦች ደግሞ የአብርሃም የስጋ ልጆች ናቸው። በእርግጥም አብርሃም የብዙዎች አባት ነው። እግዚአብሔር ይህንን ሲለው ለአብርሃም ግን ልጅ አልነበረው። ልብ አድርጉ። እግዚአብሔር ስለ እናንተ የወደፊት ማንነት ሲናገር ቀብድ አስጨብጦ አይደለም። እግዚአብሔር ስለ ዝናብ ሲናገር ደመና አዙሮ አይደለም። በጠራራ ፀሐይ እግዚአብሔር ስለ መርጠብ ይናገራል። አንድ ልጅ በሌለበት ቤት ውስጥ እግዚአብሔር ስለ ሕዝብ ይናገራል። ምክንያቱም እግዚአብሔር የራቀውን ማቅረብ ይችላል። እግዚአብሔር የሌለውንም እንዳለ አድርጎ መጥራት ይችላል። እግዚአብሔር ይመስገን። ብቻ እግዚአብሔር እንደሚሰራ እመኑ እንጂ እንዴት እንደሚሰራ አትጨነቁ። ቢሻው ባህር መንገዱ ነው። ቢሻው ደመና መረማመጃው ነው። ቢሻው የራቀውን አቅርቦ መስጠት ይችላል። ቢሻው ህልምን እውን ማድረግ ይችላል። ቢሻው ፈጥሮ መስጠት ይችላል። እግዚአብሔር ይመስገን።
አሜን።
ሶራ ማለት ልዕልቴ ማለት ነው። ስለዚህ ይሄ ስም የሚመለከተው ማንን ነው? አብርሃምን እኮ ነው። ሶራ ልዕልቴ ማለት ነው። አብርሃምን ነው የሚመለከተው። ሶራ ግን የአብርሃም ብቻ አልነበረችም፣ የብዙዎች እናት ነበረች። ነገር ግን የብዙዎች እናት መሆኗን ስሟ ስላጠበበባት፣ አንድ ልጅ እንኳ የለኝም ብላ ተስፋ ስለቆረጠች፣ ገረዷን ወስዳ አጋርን ለአብርሃም ሚስት ትሁን ብላ ስለሰጠች፣ እግዚአብሔር ትወልጃለሽ በሚቀጥለው ዓመት ልጅ ትታቀፊያለሽ ሲላት በጓዳ ሆና ስለሳቀች ስሟ መቀየር ነበረበት። ስለዚህ ሶራን ልዕልቴን ምን አላት? ሳራ የብዙዎች እናት ማለት ነው። ስምዖንንም ምን አለው? ኬፋ አለው። ጴጥሮስ አለው። ምክንያቱም ስም ራእይን የማጥበብ አቅም አለው። አንዳንድ ጊዜ በየቀኑ በመደጋገም የምንሰማው ነገር ቢኖር ስማችን ነው። ስማችን ወደ እኛ ጋር በመጣ ቁጥር ወገኖቼ፣ ስማችን እኛ ጋር በደረሰ ቁጥር መልእክት ያስቀምጣል። ስለዚህም ስምዖንነት የሚያስቀምጠው መልእክት ነበረ። ያንን መልእክት ለመሆን ነው ሁልጊዜ የሚተጋው። አሁን ጌታ ጴጥሮስ አለው። ጴጥሮስ ለመሆን ግን ምንም ፍንጭ የለም ወገኖቼ። ጴጥሮስ ለመባል ምንም ቅብድ የለም ወገኖቼ። የትንሣኤው ኃይል የመንፈስ ቅዱስ መውረድ ግን ጴጥሮስን ይወልዳል። እግዚአብሔር ይመስገን። አዎ ስምዖን ማለት የሀገራችን ሊቃውንቶች እንደተረጎሙልን ማለት ነው ሸምበቆ ማለት ነው ይላሉ። የህይወቱን ምንነት ካጠኑ በኋላ ስምዖን ማለት ይላሉ የህይወት ትርጉም የሰጡት ሸምበቆ ማለት ነው። ሸምበቆ ማለት ነው። ጌታችን ስምዖን ጴጥሮስን ወይም ስምዖንን ጴጥሮስ ያለው የጠራው ቀን ነው። እንደገና በፊልጶስ ቂሳርያ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ሲመሰክርለት እንደገና ደግሞ አሁንም አጸናለት። የዮሐንስ ወንጌል ምዕራፍ 1 ቁጥር 43 ላይ በተጠራ በመጀመሪያው ቀን ወንድሙ እንድርያስ ወደ ክርስቶስ ባቀረበው ቀን ጌታ እንዲህ አለ። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ፣ ትርጓሜውም ጴጥሮስ ማለት ነው። ወገኖቼ እንኳን በተጠራበት ቀን አይደለም፣ 3 ዓመት ከ3 ወር ከጌታ ጋር ቆይቶ እንኳ ሕይወቱ ሸምበቆ ነበረ። ጌታ የሆነውን ሳይሆን የሚሆነውን አየለት። ጌዲዮንን ታስታውሳላችሁ። በወይን መጥመቂያ ውስጥ ስንዴ ወቃ ነበረ። ስንዴ የሚወቃው በውድማ ላይ ነው። እርሱ ግን ምድያማውያን ከመፍራት የተነሳ በወይን መጥመቂያ ውስጥ ስንዴ ይወቃ ነበረ። የእግዚአብሔር መልአክ ተገለጠለትና አንተ ኃያል ጽኑ ሰው አትፍራ አለው። እንዴ ጌዲዮን ኃያል ነው እንዴ? ጌዲዮን ጽኑ ነው እንዴ? ሽርደዳ ነው እንዴ? አይደለም። እግዚአብሔር የሆነውን ሳይሆን የምንሆነውን ይናገራል። እግዚአብሔር ይመስገን። ዛሬ የሆናችሁት የትኛውም ነገራችሁ እግዚአብሔርን አያሳስበው። እግዚአብሔር የምትሆኑትን፣ እግዚአብሔር ያየላችሁን፣ እግዚአብሔር ያቀደላችሁን እርሱን ነው የሚናገረው። ወገኖቼ ከዛሬ ተሻግረው ነገን የሚያዩልን ወዳጆች የሉንም የሉንም። ወገኖቼ ብንወድቅ ይነሳሉ ብሎ ተስፋ የሚያደርጉን፣ ብንዝል ይበረታሉ ብሎ ተስፋ የሚያደርጉን፣ ብናንቀላፋ ይነቃሉ ብሎ ተስፋ የሚያደርጉን፣ ብንሰንፍ ይተጋሉ ብሎ ተስፋ የሚያደርጉን ወዳጆች የሉንም። እግዚአብሔር ግን አለን። እግዚአብሔር ይመስገን። አዎ በተጠራ በመጀመሪያው ቀን፣ ጌታ በጠራው በመጀመሪያ ቀን፣ እንድርያስ ወደ ጌታ ባቀረበው በመጀመሪያ ቀን ምን ተባለ? ጴጥሮስ አለው። አንተ አለት ነህ አለው። አንተ ጽኑ ነህ አለው። እግዚአብሔር ይመስገን። እንደዚሁም በማቴዎስ ወንጌል በምዕራፍ 16 ቁጥር 18 ላይ ጌታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቀ። ሁሉም ደቀ መዛሙርት ሰዎች የሚሉትን ነገሩት። አንዳንዱ ኤርሚያስ ነው ይላል አሉት፣ አዛኝነቱን አይተው። አንዳንዱ መጥምቀ ዮሐንስ ነው ይሉሃል፣ መናኔ ንብረትነቱን አይተው። አንዳንዱ ሙሴ ነው ይሉሃል፣ ሕግ ሰጭነቱን ስርዓት አስተማሪነቱን አይተው። አንዳንዶች ኤልያስ ነው ይሉሃል፣ ቆራጥነቱን አይተው። አንዳንዶች ከነቢያት አንዱ ነው ይሉሃል። ጥሩ ነገር ነው አይደል? ጥሩ መግለጫ ነው አይደል? እሱ ግን የነቢያት አምላክ ነው። ስለዚህ መግለጫው ደግ ቢሆንም ያነሰ ደግ ነው። ጌታ ሰው የሚለውን በርቀት ያለው ሕዝብ የሚለውን ለመስማት አይደለም ጭንቀቱ። የኔ የሚላቸው አብረውት የሚውሉ አብረውት የሚያድሩ ደቀ መዛሙርቶች የሚሉትን ለመስማት ነው የፈለገው። ወገኖች ሰዎች በርቀት ያሉ ምን የሚበሉን፣ በቅርብ ያሉ ምን ይሉናል? ጌታ በቅርብ ያሉት ምን እንደሚሉት ነው ማወቅ የፈለገው። ዛሬም በዓለም ያሉ ሰዎች፣ ዛሬም በፍልስፍና ያሉ ሰዎች፣ ዛሬም በክህደት ያሉ ሰዎች፣ ዛሬም ባለማመን ያሉ ሰዎች ጌታን ብዙ ሊሉት ይችላሉ። ጌታ አያስጨንቀውም። እናንተስ ማን ትሉኛላችሁ? አባት ትሉኛላችሁ፣ ትወዱኛላችሁ። ጌታ ትሉኛላችሁ፣ ትገዙልኛላችሁ። መምህር ትሉኛላችሁ፣ ትመለሳላችሁ። ንጉሥ ትሉኛላችሁ፣ ትታዘዙኛላችሁ። በዚህ ጊዜ ስምዖን ጴጥሮስ ፈጠን አለ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ምን ማለት ነው ወገኖቼ? ፍጹም ሰው ፍጹም አምላክ ነህ። በአጭር ቁመት በጠባብ ደረት ብናይህም የማይወሰን መለኮት ደግሞ አለ። በትህትና ከኛ ጋር ብትውልም የአጽናፈ ዓለሙ አስተዳዳሪ ነህ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። አንዲት ቤተክርስቲያን ቤተክርስቲያን የምትባለው ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን ስታምን ነው። ስለዚህ ጌታ ምን አለ? የዮና ልጅ ስምዖን ሆይ ይህን ስጋና ደም አልገለጠልህም። ምን ማለት ነው? ስጋዊ ደማዊ ምርምር ይህን አልገለጠልህም። ስጋዊ ደማዊ መምህር ይህን አልገለጠልህም። ስጋዊ ደማዊ አእምሮ ይህን አልገለጠልህም። ሰማያዊ አባቴ የገለጠልህ። ልብ አድርጉ። ስለ ክርስቶስ ለማወቅ አብ ሊገልጥልን ያስፈልጋል። ስለ አብ ለማወቅም ወልድ ሊገልጥልን ያስፈልጋል። ምክንያቱም እግዚአብሔር በእግዚአብሔር ብቻ ታውቆ ይኖራል።
እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። እኔም እልሃለሁ አንተ ምንድነህ? ጴጥሮስ ነህ። ስሙን ሁለተኛ ጊዜ አጸናለት። እኔም እልሃለሁ፣ መልሱልኝ፣ አንተ ምንድነህ? ጴጥሮስ ነህ። በዚችም አለት ላይ፣ በየትኛዋ? በዚችም አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በምትለው አንቀጸ አሚን ላይ፣ የእምነት አንቀጽ ላይ ቤተ ክርስቲያን መሰርታለሁ። ቤተ ክርስቲያን የተመሰረተችው ክርስቶስ ፍጹም ሰው ፍጹም አምላክ መሆኑ በሚያረጋግጠው መሰረት ላይ ነው። ጸሎተ ሃይማኖት የምንለው ይሄን አይደለም? ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን የሚገልጥልን ነው። ቤተ ክርስቲያን የተመሰረተችው በጴጥሮስ ላይ ቢሆን ኖሮ ሐሙስ ማታ ሲክር ትፈርስ ነበረ። ነገር ግን ወገኖቼ የሚፍረከረከው ጴጥሮስ የማይፍረከረክ ምስክርነት ትቷል። የሚደክመው ጴጥሮስ የማይደክም ምስክርነት ትቷል። አንተ ጴጥሮስ ነህ፣ በዚችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። ቤተ ክርስቲያኔን አንድ ጥቅስ ላስታውሳችሁ። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ጠብቋት ዘንድ። ቤተ ክርስቲያኔን እዚህ ጋር የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ደግሞ የእግዚአብሔርን ቤተ ክርስቲያን፣ ቤተ ክርስቲያን የማን ናት? የእግዚአብሔር ናት ወገኖቼ። ቤተ ክርስቲያን የቅዱስ ፓትርያርክ አይደለችም። ቤተ ክርስቲያን የሊቃነ ጳጳሳት አይደለችም። ቤተ ክርስቲያን የሰባኪዎች አይደለችም። ቤተ ክርስቲያን ክርስቶስ በደሙ የገዛት የእግዚአብሔር ርስት ናት። ለምንድን ነው ይህንን የምለው ወገኖቼ? ከቅዱስ ፓትርያርክ ብትጣሉ ቤተ ክርስቲያን የእግዚአብሔር ናት። ከሊቃነ ጳጳሳት ብትጣሉ ቤተ ክርስቲያን የእግዚአብሔር ናት። ከሰባኪዎች ብትጣሉ ቤተ ክርስቲያን የእግዚአብሔር ናት። የእግዚአብሔር ናትና በምክንያት አይቀርባትም። የእግዚአብሔር ናትና በኩርፊያ አይቀርባትም። የእግዚአብሔር ናትና ከሰዎች ጋር ባለን ትግል አንርቃትም። ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆችም አይችሏትም። ሊቁ ዮሐንስ አፈወርቅ ይህንን ክፍል ሲፈታው ምን አለ? የሰይጣንን ዝናሩን ሁሉ አስጨርሶ ቤተ ክርስቲያንን ታደጋት አለ። አዎ ወገኖቼ፣ ሰይጣን ባላውያን ነገስታት ሰይፍ፣ ሰይጣን በመናፈቃን ስል አንደበት ቤተ ክርስቲያንን ለማፍረስ በዘመናት ተነሳ። ነገር ግን ስራውና ምክሩ ፈረሰ። ቤተ ክርስቲያን አለች። የማን ስለሆነች? እግዚአብሔር ስለሆነች። እግዚአብሔር ይመስገን። ወገኖቼ ዛሬ በቤተ ክርስቲያን ላይ የጠላት ፍላጻ፣ በቤተ ክርስቲያን ላይ የነገስታት ሰይፍ የቀነሰ ቢመስለንም ሞክረው ሞክረው ስላልቻሉ ነው። ስላልቻሉ ነው። እነ ዲዮቅልጥያኖስ ቅዱሳት መጻሕፍትን ሰብስበው በማቃጠል በዓል አድርገዋል። ነገር ግን አገልጋዮቹ ይቃጠላሉ፣ ቃሉ አይቃጠልም። አገልጋዮቹ ይታሰራሉ፣ ቃሉ አይታሰርም። የአገልጋዮቹ ክብርና ዝና ይጠፋል፣ የእግዚአብሔር ቃል ግን አይጠፋም። የማይታሰረው ቃል የሚታሰሩ ደቀ መዛሙርትን ይወልዳል። የማይሞተው ቃል ሰማዕት የሚሆኑ ልጆችን ያመርታል። አንተ ጴጥሮስ ነህ። እግዚአብሔር ይመስገን። ስለዚህ ጴጥሮስ ያለው ማን ነው? ስምዖንን ጌታችን ኢየሱስ ክርስቶስ ነው። እንዴት ደስ ይላል! እንዴት ደስ ይላል ወገኖቼ። ለጴጥሮስ ስሙን ቀየረለት፣ ለእኛ ደግሞ ስሙን ሰጠን፣ ክርስቲያን አለን። ውሉደ እግዚአብሔር አለን፣ የእግዚአብሔር ልጆች አለን። የእግዚአብሔር ልጅ እሱ ነው፣ እኛን የእግዚአብሔር ልጆች አስባለን። ክርስቶስ እሱ ነው፣ ክርስቲያን አሰኘን። በክርስቶስ ክርስቲያን፣ በወልድ ውሉድ ተሰኝተናል። ክርስቲያን ማለት ምን ማለት ነው? ክርስቶሳዊ፣ የክርስቶስ ወገን፣ የክርስቶስ ተከታይ፣ ክርስቶስን የሚመስል መሲሐዊ፣ በመንፈስ ቅዱስ የከበረ ማለት ነው። እግዚአብሔር ይመስገን። ለጴጥሮስ ስም የለወጠለት ለእኛ ደግሞ ስሙን ሰጠን።
እግዚአብሔር ይመስገን። ሐዲስ ኪዳንን በምናነብበት ጊዜ አብዛኛው ታሪክ ወገኖቼ ስለ ጴጥሮስና ስለ ጌታ ነው። አይገርማችሁ? ጴጥሮስ ወንጌል የለውም። የጴጥሮስ ወንጌል የሚል የለም። በእርግጥ ማርቆስ የጴጥሮስ ደቀ መዝሙር በመሆኑ ጴጥሮስ እየነገረው የማርቆስን ወንጌል እንደጻፈ ይታመናል። ነገር ግን አብዛኛው ትረካ የጴጥሮስና የጌታ ነው። ስለዚህ በአራቱም ወንጌል ውስጥ ማን አለ? ጴጥሮስ አለ። ይህንን ማንነት የተቀበለ እንዴት ብሩክ ነው ወገኖቼ። ስሌቱ እንደ ሰው ስሌት ያልሆነ ጌታ እንዴት ምስጉን ነው። እናንተ ብትሆኑ ጴጥሮስን ትመርጡት ነበረ። እኛ ብንሆን ጴጥሮስን ለእንዲህ ያለ ማዕረግ እንጠራው ነበረ። ሰው የማይመርጥለት ጌታ መረጠው። ሰው የማይጠራለት ጌታ ጠራው። ሰው የማይመርጥለት ጌታ መረጠው። እግዚአብሔር የመረጠውን ማን ያረክሰዋል? እግዚአብሔር ያከበረውን ማን ዋጋ የለሽ ያደርገዋል? እግዚአብሔር ከፍ ያደርገውን ማን አመድ ላይ ይጥለዋል? ኦ እግዚአብሔር ይመስገን። ይቅር ያሉት ቀሩ፣ እሱ ግን አለ ብለዋል። አዎ ወገኖቼ፣ ጴጥሮስን ይቅር ብንለው እኛ እንቀራለን እንጂ እሱ አይቀርም። እግዚአብሔር የጠራው አይቀርም። እግዚአብሔር ይመስገን። በሩጫ ካልደረሰ በእርምጃ ይደርሳል። በእርምጃ ካልደረሰ እየዳኸ ይደርሳል። እግዚአብሔር የጠራው አይቀርም። እግዚአብሔር የጠራው አይቀርም። እኛንና ከጥሪያችን ሊያስቀረን የሚችል የገዛ ፍላጎታችን እንጂ የጠላት ብዛት አይደለም። የትኛውም የጠላት ብዛት የእግዚአብሔርን ጥሪ የማደናቀፍ አቅም የለውም። ወገኖቼ መንፈሳዊ ሩጫችንን መንፈሳዊ ክብረታችንን በሚመለከት ዙሪያችሁን አትፍሩ፣ ጠላትን አትፍሩ። መፍራት የገዛ ምኞትን ነው። ሰው ከክፉ ምኞቱ የበለጠ ምን የለውም? ባላጋራ የለውም። ከክፉ ምኞቱ የበለጠ ባላጋራ የለውም። የትኛውም ጠላት እኛን ወደ ገሃነም መስደድ አይችልም። አለማመናችን ግን ሊሰደን ይችላል። የትኛውም ጠላት እኛን ከእግዚአብሔር ፍቅር ሊለየን አይችልም። የትኛውም መከራ ሊለየን አይችልም። ወገኖቼ ለጠላት ምርኮ እጅን መዘርጋት ግን እሱ ከጌታ ፍቅር ሊለየን ይችላል። ስለዚህ ወንጌላትን ስናነብ አራቱም ወንጌላት እንደዚሁም ግብረ ሐዋርያትን ዳግመኛም አንደኛና ሁለተኛ ጴጥሮስን ስንመለከት ጴጥሮስ ሶስት ስሞች የነበሩት ሰው ነው። የመጀመሪያው የዮና ልጅ ስምዖን የሚል ነው። ሁለተኛው ስምዖን ጴጥሮስ የሚል ነው። ሶስተኛው ደግሞ ጴጥሮስ የሚል ነው። ሶስት ስሞች። የዮና ልጅ ስምዖን የቀደመ ስሙ ነው። ስምዖን ማለት ሸምበቆ ማለት ነው የሚለውን ትርጉም ከተቀበልን ሸምበቆ ምንድን ነው? ሸምበቆ በረግረግ ቦታ የሚበቅል መሰረት የሌለው ነው። ሸምበቆ በረግረግ ቦታ የሚበቅል ምን የሌለው ነው? መሰረት የሌለው ነው። መሰረት የሌለው ነው። ስምዖንነት እንደዚህ ነው ወገኖቼ። ስምዖንነት ለመስማት እንጂ ለማስተዋል ጊዜ አይሰጥም። ስምዖንነት ለመናገር እንጂ የሰሙትን ለማጣጣም ጊዜ አይሰጥም። ስምዖንነት ለመሰረት ሳይሆን ለህንፃ የሚቸኩል ነው። ከተክል እንኳ ወገኖቼ ቁመታቸውን ለማሳየት የሚቸኩሉ ስር የላቸውም። ስራቸውን የሚያረዝሙ ግን ቁመታቸው ይዘገያል። ስለዚህም ንፋስ በመጣ ጊዜ ስራቸውን ያረዘሙ ያዘነብላቸዋል እንጂ አይሰብራቸውም። ንፋስ ይታጠፋሉ እንጂ አይሰበሩም። ስራቸውን ትተው ቁመታቸውን ያረዘሙ ግን ንፋስ በመጣ ጊዜ በወደቁበት አቅጣጫ ይቀራሉ።
ስምዖንነት ስር ያለመስደድ ሕይወት ነው። በቃሉ ስር አለመስደድ፣ በመንፈሳዊ ሕይወት ስር አለመስደድ፣ የለብ ለብ ሕይወትን ማራመድ፣ የለብ ለብ ክርስትናን ማራመድ እርሱ ምንድን ነው? ስምዖንነት ነው። ጌታ ይህንን ማንነት ነው ወደ ራሱ የጠራው። ይሄ ማንነት ጌታ ጋር ካልሆነ ሊለወጥ አይችልም። ወገኖቼ ራሳችሁ ጋር የተቀመጠ የምትናደዱበት ጠባይ እኮ አለ። ራሳችሁ ጋር የተቀመጠ የሚያስለቅሳችሁ ማንነት አለ። የሚለወጠው እግዚአብሔር ጋር ነው። ራሳችሁ ጋርማ ራሳችሁን ያለው ጌታ ጋር ስትመጡ ግን እናንተን ይወስድና እሱን ይሰጣችኋል። እናንተን ከእናንተ ያወጣና እሱም በእናንተ ውስጥ ይተክለዋል። አዎ ስምዖንነት መሰረት የለውም፣ መሰረት የለውም። ጸንቶ መቆም የማይችል ሲወዘወዝ የሚኖር ነው። ስምዖንነት የሙከራ ሕይወት ነው። ስምዖንነት በሁሉ ቦታ አለው ባይነት ነው። ጌታ ይህንን ሊለውጥ ጠራው። እኛስ በሕይወታችን ስምዖንነት አለን ይሆን? የመወዝወዝ ሕይወት፣ ያለመመስረት ሕይወት፣ ሁል ጊዜ በሩጫ ላይ የመታጠቅ ሕይወት፣ አንድ ቀን እንኳ ቆም ብሎ ማሰብ ያለመቻል ሕይወት ይኖረን ይሆን? ይሄ የሚረጋጋው ጌታ ጋር ነው። ወገኖቼ ካልቆማችሁ ቀጣዩ እርምጃ ይታያችሁ። ካልተመሰረታችሁ ሕንጻችሁ ባደገ ቁጥር አስጊ ነው። በቃሉ ስር ካልሰደዳችሁ በእግዚአብሔር ቤት መኖራችሁ ዘመን መቁጠር ነው። እግዚአብሔር ይህንን ስምዖንነት ሊቀይር ይፈልጋል። በመንፈሱ ያግዘን። ይህንን እያሰላሰልን እንጸልያለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። አቤቱ ጌታ ሆይ ትንሽ ንፋስ ሲመጣ የሚያዘነብለን ከቤትህ ከመንግስትህ ከጥሪህ የሚለየን ሸምበቆዎች ነን። እባክህ ይህንን ሸምበቆ ማንነታችንን አለት አድርገው ለውጠን ጌታ ሆይ፣ ለውጠን ጌታ ሆይ፣ ጽኑ ሰዎች ያንተ ጀግኖች አድርገን። እግዚአብሔር ሆይ ስምህ በእኛ ተጠርቷልና ብንደክም ትሰደባለህ፣ ብንሰንፍም ደግሞ ትነቀፋለህ። ስለ ስምህ ስትል አቁመን ጌታ ሆይ ይህን ልፍስፍስነታችንን እኛም አንወደውም። አንተ ከዚህ ማንነት ለየን። ስጋችንን፣ ነፍሳችንን፣ መንፈሳችንን ሁሉ በቅዱስ መንፈስ አጠነካክረልን። ጌታ ሆይ ለምትሰራት አዲስ ራእይ፣ ለምትሰራት አዲሲቱ ዓለም የክብር ሰራተኞች አድርገን። ተፈትነን ለማለፍ ጸጋህን አብዛልን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ እርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።